ሰላም ተመልካቾቻችን፣ እንዴት ሰንብታችኋል? የዛሬው እንግዲህ በእኛ ፋንታ ዝግጅታችን ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ጀምሯል። እንደተለመደው እዚህ ስቱዲዮአችን እንግዳ ጋብዘንላችኋል። የዛሬው እንግዳችን በ1970 ዓ.ም. እዚሁ አዲስ አበባ ቄራ አካባቢ ከአባቱ ከአቶ ቦጋለ ገዳና ከእናቱ ከወይዘሮ ፈትለወርቅ ለማ ነው የተወለደው። ያደገውም የተማረውም እዚሁ ቄራ አካባቢ ነው። የአንደኛ ሁለተኛ ደረጃ ትምህርቱን ያጠናቀቀው። ከዛም በኋላ እንግዲህ ወደ ኔካት ኢንጂነሪንግ በማምራት ትምህርቱን መከታተል ጀምሮ እያለ ነው እንግዲህ ወደ ኪነ ጥበቡ ዓለም ኪነ ጥበብ በልጣበት ጎራ ያለው። የዛሬው እንግዳችን እንግዲህ ከ68 በላይ ፊልሞችን ሰርቷል። 16 ያህል ቲያትሮችንም ሰርቷል። እንዲሁም ደግሞ በርካታ የተከታታይ የቴሌቪዥን የሬዲዮ ድራማዎችን ሰርቷል። በተለይ እንግዲህ የሚታወቅበት ሰው ለሰው እንዲሁም ደግሞ አባይ ወይስ ቬጋስ ፊልሙ፣ ሶስት ማዕዘን የሚለውን ፊልሙ ይታወቃል። የዛሬው እንግዳችን እንግዲህ ለቤተሰቡ ሁለተኛ ልጅ የሆነው ሆደ ቡቡ ነው፣ አልቃሻ ነው ይሉታል ብዙዎቹ። የማስታወቂያ ባለሙያ ነው፣ ገጣሚ ነው፣ ተዋናይ፣ ጸሐፌ ተውኔት የሆነው ሰለሞን ቦጋለ እዚህ ስቱዲዮአችን ይገኛል። ከእሱ ጋር እንግዲህ የምናደርገውን ቆይታ ነው ወደ እናንተ የምናደርሰው። በያላችሁበት እንግዲህ ጥሩ ጊዜ ይሆንላችሁ። ፕሮግራሙን እያጋፈርኩ ከእናንተ ጋር ቆይታ የማደርገው ትዝብት አሰፋ ከመላው የስቱዲዮ ባለሙያዎቻችን ጋር በጋራ በመሆን ነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድቆዩ የአክብሮት ግብዣዬ ነው። ካፍታ ቆይታ በኋላ እንመለሳለን። በያላችሁበት ጥሩ ጊዜ ይሆንላችሁ። ሰለሞን፣ ጥሪያችን አክብረህ እዚህ ስቱዲዮአችን ስለተገኘህ በበኛ ፋንታ ተመልካቾችና በራሴ ስም ምስጋናዬን አቀርባለሁ። እንኳን ደህና መጣህ።
እኔም ስለጋበዛችሁኝ በጣም ነው የማመሰግነው።
እንግዲህ እስኪ ሶስት ማዕዘን ፊልምም እጩ ሆነ እንዲሁም ደግሞ አሸናፊ እንደሆንክ እናውቃለን። እስኪ ምን ነበር፣ የት ነበር፣ በምን ዘርፍ ተመረጣችሁ የሚለውን እስኪ እናስታውሰን።
አዎ፣ እንግዲህ አገር ውስጥ ወደ ሰባት ሽልማቶችን ወስጃለሁ። ከኢትዮ ፊልም ፌስቲቫል፣ ጉማ፣ የኢትዮጵያ ቴሌቪዥን ምርጥ ተዋናይ፣ እንደገና 2000 ላይ ፕሬዚዳንት ግርማ ወልደ ጊዮርጊስና እሳቸው በነበሩበት የወርቅ ሜዳይ የምርጥ ወጣት ተዋናይ በመባል የወርቅ ሜዳሊያ ወስጃለሁ። ባህልና ቱሪዝም የመጀመሪያውን ሽልማት ሲያዘጋጅ ምርጥ ተዋናይ በሚል ወስጃለሁ። እንደዚህ ብቻ ወደ ሰባት ሽልማቶችን ወስጃለሁ። ይሄ ሀገር ውስጥ ነው። ከሀገር ውጭ ደግሞ ምንድነው፣ በአባይስ ቬጋስ ሆሊውድ ሄደን የ group ወስደናል። በአባይስ ቬጋስ። ከዛ እንደገና እዛው ሄደን ሆሊውድ LA ሎስ አንጀለስ እንደገና ፓን አፍሪካ ፊልም ፌስቲቫል የሚባል አለ፣ የጥቁሮች ነው። እዛ ላይ እንደገና በሶስት ማዕዘን ሽልማቶችን ይዘናል። ከዛ በኋላ ደግሞ በዛ በሶስት ማዕዘን እንደገና አማ ፊልም ፌስቲቫል ሳውዝ አፍሪካ PA ውስጥ ቢዘጋጅ እዛም ሄደን አራት ዋንጫ ይዘን መጥተናል። የግሩፑን የ group ወስደናል እና እዛ ላይ ሳውዝ አፍሪካው ላይ እንግዲህ የ best ረዳት actor ኡን የወሰደው ቤቢሹ ነው፣ የግሉን የወሰደው። እኛ የ group ወስደናል። ከዛ ደግሞ ሩዋንዳ ፊልም ፌስቲቫል ላይ እንዲሁ አስራ ምናምን ዓመታቸው ነበረ። ከዛ የእኛ ሶስት ማዕዘን ገብቶ ሲታይ በፊልም ታሪካችን እንዲህ አይነት ፊልም አይተን አናውቅም ነው ያሉት እውነት። እና እዛ ላይ የ group ኡን ውዱን ሽልማት ተሸልመን ነው። የእነሱ ትልቁ ምልክታቸው እንትን አለ፣ ምንድን ነው፣ ጎሬላ ጎሬላ ነው። እዛ ላይ ትልቁ ነገራቸው የእነሱ ምልክታቸው በትልቁ ሲያከብሩሽ የሚሸልሙትና በ silver የተሰራ ጎሬላ የ group ሽልማት ሰጥተውናልና ሽልማቶች እንግዲህ በአፍሪካም አሜሪካም ሄደን ወስደናል። እነዚህ ናቸው ሽልማቶች።
መልካም። እንደው ሰለሞን፣ የፊልም ገጸ ባህሪያት ላይም የቲያትሮች ላይም ብዙ ጊዜ ይባላል፣ ተመልካቾችም እንግዲህ ያነሱት ጥያቄ ነውና ብዙ ጊዜ አሳዛኝ ገጸ ባህሪያትን፣ ታማኝ የሆነ ሰውን ገጸ ባህሪያት ነው የሚጫወተው፣ በሌላ ገጸ ባህሪ መቼ ይሆን የምናየው የሚል ጥያቄ ያስነሳል ወይም ይጠይቃሉ እንደዛ ብለው። ይሄ የኔም ጥያቄ ነው። ብዙ ጊዜ የምናይ በእንደዛ አይነት character ኦች ወይም ገጸ ባህሪያት ነው፣ አሳዛኝ፣ ታማኝ ሰው በሚሆኑ አይነት ገጸ ባህሪያት ነው እና ከዚህ ወጣ ባለ ገጸ ባህሪ እንደው መቼ ነው የምናይ?
አሉ እኮ አሉ፣ የተሰሩ አሉ። እንደው ሰው የሚቀናው ይሄኛውን ሆነና የሚያዩ እንጂ አሉ፣ antagonist የሆኑ character ኦች አሉ የተጫወትኳቸው ብዙ ናቸው አሉ። ግን ብዙ የሚጎላው ይሄ ይመስለኛል። ይቀርባቸዋል፣ ዳይሬክተሮችም ይሄኛው መንገድ ይቀርባቸዋል፣ ይቀላቸዋል መሰለኝ። ዳይሬክተሩም ለማዘጋጀት ሲመጣ ደራሲውም ሲጽፍ ያስብሽና ይህን አንተ ብትጫወትልኝ ምናምን ሲል በቃ ትጫወቻለሽ፣ ጥሩ ብቻ ለህዝቡ ሞራል የሚሆን ህዝብን የሚያነቃቃ ማስተማሪያ ከሆነ ደስ ይለኛል። የእውነት እጫወታቸዋለሁ።
ከኪነ ጥበብ ስራው ባለፈ በበጎ አድራጎት ስራዎች ትታወቃለህ። ለተመልካችም እንደውም አስገራሚ እስኪመስል ድረስ ለእኛም የመኪናህን እስከ መስጠት ደረጃ ሁሉ ደርሳል በበጎ አድራጎት ስራ። በቅርቡም እንግዲህ ደግሞ ለገጣፎ አካባቢ ለሆስፒታል መገንቢያነት የተሰጠ አንድ ቦታ አለ። ምን ላይ ደረሰ የሆስፒታል ግንባታውስ? መኪናውንስ ለመስጠት እንደው ምን አነሳሳ?
አዎ፣ ከመጨረሻው ልነሳና መሬቱ ከወሰድን አሁን አመት ሊሆነው ነው እንግዲህ። እስከዛሬ አንዳንድ ነገሮች ነበሩ። ምክንያቱም ቦታው ላይ ቦታውን ሰጥተውናል፣ ግን ሲሰጡን አንዳንድ ጉዳዮች ያልተስተካከሉ ነበሩ። የካሳ ክፍያ ነበረው፣ እንደዚህ ማለቅ የነበረባቸው ነገሮች ሲል አሁንም አልሁን አልቋል፣ እንግዲህ አልቋል ብለውናል። አሁን በቅርቡ ነው ያለቀው። እኛ ስራዎቻችንን እየሰራን ነው። በቢሮ ስራዎቻችን የሚገባንን ስራ እየሰራን ነው። ግን የተደገፍኩት እሱን ነው። ከዛ በኋላ ህዝቡን ተማምኜ ነው ይሄን መሬት ስጡኝ ስል አሁን ወደ 50 ሺህ ካሬ ሆኗል። ትልቅ ነው፣ በጣም ትልቅ ቦታ ነው። ሆስፒታል ብቻ ሳይሆን ትምህርት ቤትም ነው እናስገነባበታለን ያልነው። ምክንያቱም ሆስፒታሉ ብቻ ማስገንባት በቂ አይደለም። ምክንያቱም በቂ ባለሙያዎች የሉንም። በጣም ጥሩ ባለሙያዎች አሉን፣ ግን በቂ አይደሉም። ብዙ ሊኖሩን ይገባል እና እዛ ቦታ ላይ አንድም የሚሰራው ህንፃው መማሪያ የሆነ የጤና ተቋም የሆነ ትምህርት ቤት ይኖረዋል ብለን እናስባለን። የሁሉም ሰው ተባባሪነት በጣም አስፈላጊ ነው። እግዚአብሔር ይመስገን የእውነት በጣም የኢትዮጵያ አምላክ አብዝቶ ይባርክልኝ የኢትዮጵያን ሕዝብ። እውነት ሹክሹክታችንን ሰምቶ ብዙ ያደርጋል፣ ብዙ ያደርጋል። አሁንም አያቋርጥም። ሰዎች ይገርመኛል። ባንክ ቤት ድረስ ሄደው 10 ብር የሚያስገቡ ሰዎች አሉ። ይሄ ቀላል አይደለም። የእውነት 10 ብር ሄደው ሲሰጡ ምን ያህል ዋጋ ሰጥተውኛል። በእውነት በጣም ትልቅ ዋጋ ሰጥተውታል ማለት ነው። እና በጣም ነው የማከብራቸው። በጣም እግዚአብሔር ያክብርልኝ። አሁንም አታቋርጡ ነው የምለው።
ስለሰጠኸው ለበጎ አገልግሎት መኪና እናንሳ። እንዴት ለመስጠት ተነሳሳ?
ብቻ ተሰጥቷል። እሱ ነው ገንዘብ እንትኑ የሚያመጣው። ይሄኛውን ብዙዎች እንዲታከሙ ሆኗል። እንግዲህ ህብረት ለበጎ ሲቋቋም አሁን ወደ ሰባተኛ ዓመቱ እየመጣ ነው። በዚህ ውስጥ የመጀመሪያውን አስተዋጽኦ ያደረገው ይሄ መኪና ነው። ተሸጠና ከዛ ዛሬ ወደ 20 ምናምን የሚሆኑ ልጆች ከሀገር ውጭ ሳውዝ አፍሪካ፣ ጀርመን፣ ህንድ፣ አሜሪካ አሳክመናል። እየታከሙም ነው ያሉት። እግዚአብሔር ይመስገንና ያው
ጥያቄዎቹን የኔን እዚህ ጋር ላብቃ እንዳልጨርስብህ። ለምን ለዛሬ እንግዲህ የሚጠይቁ አራት የሚሆኑ ጓደኞች ናቸው። እንዲሁም ቤተሰቦች ይጠይቁሃል። ምን ጠየቁ፣ ምን ምን ነገሮችን አነሱ፣ እነማን ናቸው የሚለውን በጋራ ነው የምናየው።
እሺ።
ስለዚህ እዚህ ጋር ይከፈትልናል፣ እንከታተላለን። እነማን ምን እንደጠየቁ እንግዲህ አብረን የምናየው ነው የሚሆነው። ወደ መጀመሪያው ጥያቄያችን እንሂድ። ማን ነው ምን ጠየቀ? አብረን እንየው።
እሺ።
ሶል እንዴት ነህ ሰለሞንዬ? አሁን ልጠይቅ የምፈልገው ነገር ብዙ ሰው ስለ አንተ የማያውቀው በጣም አስቂኝ ሰው እንደሆንክ ነው። በጣም አስቂኝ ነህ። ብዙ ሰዎች ከአንተ ጋር አብሮ መሆን በጣም ደስ ይላቸዋል። ምክንያቱም በጣም ነው የምታስቀው። በጣም በጣም ኮሜዲ ነህ እና stage ም ላይ የእኛ ልጆች እናውቃለን ኮሜዲ እንዴት በጣም አሪፍ እንደምትጫወት። እና መቼ ነው በተለይ እንደው በመድረክ በኮሜዲ የምናይህ? በተለይ በጣም የምትወደው ጌትሽን በጣም እንደምትወደው አውቃለሁ። Of course ሁሉንም ነው የምትወደው፣ ግን እንደው ተጽዕኖ ፈጠረብኝ የምትለው ተዋናይ አለ ወይ? ከኛ በፊት ከነበሩ ተዋናዮች ተጽዕኖ ፈጥሮብኛል የምትለው በጣም የምትወደውን ከውጪ actor ኦች አንድ፣ ከሀገር ውስጥ አንድ የምትወደውን ንገረን እስኪ። ኬክ መብላት ኬክ መብላት ማን ያስለመደ?
እንዴ?
ማን ነው? ቦጋለ ነው ወይስ ፈየነች ወይስ የሰፈር ልጆች ናቸው ኬክ መብላት ያስለመዱ? ኬክ ይዛችሁ ሊኑ ትላለህ። ፒያሳ ከሆነ ሰው ወይ የሆነ ቦታ እግረ መንገድን በእናትህ ኬክ ኬክ ይዘና ትላለህ። እና መቼ ነው ይሄን ኬክ መብላት የለመድከው?
ስጋ ለምንድን ነው እንደዚህ የምትጠላው? ስጋ በጣም ሰው ሁሉ ይወዳል እና አንተ ግን ፍቅሩ የለህም ለስጋ፣ ለምንድን ነው?
ከመጨረሻው ጥያቄ እንነሳ ሶል።
እሺ።
የመጨረሻው ስጋ ለምንድን ነው እንዲያምርር የምጠላው?
ስጋ እንግዲህ እንደነሱ አይደለሁም፣ እንደነሱ ወዳጅ አይደለሁም። በጣም ነው የሚመገቡት ስጋና ኬክ ግን አስቸግሬያቸዋለሁ ማለት ነው። ታውቂያለሽ፣
አስቸግራቸው
አውርተውበታል ማለት ነው ብዙ እንዴ እና አዎ፣ ደስ ይለኛል። ኬክ እወዳለሁ። በቃ።
ማን ያስለመደ ይላል፣ አባት ነው ወይስ እናት ነው ብለህ?
እናቴ ነች። ከኔ አልፎ ሰዎች ቤት ሲሄድ በግድ ይዤ የምሄደው ኬክ ነው።
ኬክ ነው ይዘህ የምትሄደው።
Of course።
ሌላኛው ጥያቄው እንግዲህ በጣም አስቂኝ ነህ፣ ኮሜዲያን ነህ፣ በመድረክ ስራ መቼ እንጠብቅህ ብሏል።
ሰራለሁ እኮ ሰራለሁ፣ እየሰራሁም ነው። ግን አሁን የእውነት አሁን የግድ ነው መስራት አለብኝ። ምክንያቱም እንደ actor በየዘውጉ መገኘት መቻል አለብን፣ መታየት አለብን። አዎ፣ እውነት ነው እና ኮሜዲ ጥልቅም ነው በደንብ፣ በጣም ከባድም ነው እና ስመጣም የእውነት መስራት የምፈልገው ኮሜዲ ነው። ሰርቻለሁም ከዚህ በፊት። አሁንም ግን በደንብ በትልቁ ተዘጋጅተን እንመጣለን። እግዚአብሔር ይርዳን እንግዲህ።
ራሱን ችሎ እንግዲህ ኮሜዲ ብቻ ይዘህ የምትመጣበት መድረክ ይኖራል።
ይኖራል።
ስለዚህ በኮሜዲ እንጠብቅ በቅርቡ።
የግድ ነው፣ የግድ ነው። እንሰራለን።
ደስ ይላል። ሌላኛው እንግዲህ በተለይ አርአያ ወደ ሆኑ ሰዎች ይመጣል። ጋሽ ጌትነት እንየውን በጣም ትወደዋለህ አውቃለሁ። ከውጭም ከሀገር ውስጥም አርአያ የሆነ ተጽዕኖ ፈጥሮብኛል የምትለውን እስኪ ንገረን ብለዋል።
ያ ጌትሽን ማሰብ እንግዲህ የእውነት ብቆም ደስ ይለኛል ቢፈቀድልኝ ጌትሽን ለማክበር። የእውነት በጣም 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 ነው የማከብርህ። ጌትነት እንየው ለብዙዎቻችን ትልቅ ነህ፣ ትልቁን አንጣ በጣም ነው የምወድህ። ሌላው እንግዲህ ያው ሁሉም የየራሱ ቀለም አለው። የየራሱ ቀለም አለው ስልሽ ሁሉንም ወዳቸዋለሁ። እንደ እድል ሆኖ ከሁሉም ጋር ተጫውቻለሁ እና የየራሳቸው ቀለም አላቸው። እውነት ሴቶቹም ወንዶቹም በጣም ነው የማከብራቸው እና ይናፍቀኛል። ከእንትና ጋር መጫወት ሁሌ ይናፍቃል፣ ከእንትና ጋር መጫወት ይናፍቃል። ያ ማለት አልጠገብኳቸውም ማለት ነው። ስትጠግቢው ነው ገሌን ስትጠግቢው አሁን እንትና የምትዩ ማለት ነው። ጌትሽ ራሱ ይጽፋል፣ ራሱ ያዘጋጃል፣ ይተውናል። በሶስቱም ሙሉ ነው። አብዛኞቹን የምታገኛቸው ወይ ሲጽፉ ታገኛቸዋለሽ፣ ወይ ሲተውኑ ታገኛቸዋለሽ፣ ወይ ሲያዘጋጁ፣ ግን የየራሳቸው ቀለም አላቸው። በጣም በጣም ነው የምወዳቸው እና ይሄ ከይሄ ልል አልችልም። ሁሉም ለሁሉም የእውነት አክብሮት አለኝ።
በሁለተኝነት እንግዲህ ማን ጠየቀ፣ ምን ነገሮች ተነሱ፣ ልክ እንደ ቅድሙ አብረን እንየው።
ደስ ይለኛል።
Hi ሰሌ፣ እንዴት ነህ? ቤት ውስጥ እንደምናወራው እንዳለ ሆኖ አሁን ደግሞ በቲቪ መስኮት ብቅ ብዬ አንዳንድ ጥያቄዎች ልጠይቅ መጥቻለሁ። ለምንድን ነው በብዛት ሽሮና ጠላ የምትወደው? ለምንድን ነው ከቄራ ራቅ ብለህ እንኳን መኖር አትወድም? ቄራን ስለምትወዳት ነው? የምትሰራው ነገር እንዳለ ሆኖ ግቤ ላይ ደርሻለሁ ብለህ ታስባለህ ወይ?
እንግዲህ ጸጋነሽ እህትህ ቆንጆ ሆኖ ሶስት ጥያቄዎችን ጠይቃሃለች። ከመጀመሪያው እንነሳ። በብዛት ሰለሞን አለች ሽሮና ጠላ ትወዳለህ፣ ምን ይሆን ልዩ ነገሩ ብላለች።
እኔ አላውቅም፣ ብቻ ሽሮና ጠላን ሳዋህድ እውነት የሆነ አገር አገር ነው የማጣጥመው። በእውነት ነው የምነግርሽ፣ እንትን ሆኖ አይደለም የምር በቃ የሆነ ሁለቱን ሳዋህድ በቃ ይሰማኛል። ይሄ ነው ኢትዮጵያ፣ በቃ የሆነ ብቻ አገር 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 ይለኛል። አገር አገር ሲል የሚለኝ ነው።
ጠላ የመውደድህ ምናልባት ሽሮም የመውደድህ ሀሳብ ስጋ ከመጥላት ጋር ይገናኝ ይሆን?
አያገናኝም።
አይገናኝም።
በፍጹም አያገናኝም።
መልካም። ሌላኛው እንግዲህ ጥያቄዋ ለምንድን ነው ከቄራ ርቀህ እማትኖረው? የተወለድከው ቄራ፣ የተማርከውም እዛ፣ አሁንም ያለው እዛ አካባቢ ነው ብላለች።
በፍጹም መራቅ አልችልም። የእውነት በጣም ነው የምወደው ቄራን በጣም።
ትንሿ ኢትዮጵያ ነች ለእኔ ቄራ። ሁሉ ነገር አለ፣ እውነት ሁሉም ነገር አለና ብዙዎቹም ነገሮቼ ብዙ ጓዳዎቼም እዛ ስለሆኑ ማንም ከጓዳው መራቅ አይፈልግም እና ቄራ ብዙ ነገሬ ነው። ስለዚህ ከዛ አካባቢ ብዙ መራቅ አልችልም እና እውነት ነው፣ ሌላ የለውም።
መልካም። ሌላኛው ግቤ ላይ ደርሻለሁ ብለህ ታስባለህ ወይ? የምሰራቸው ነገሮች እንዳሉ ሁሉ ብለሃለች።
ገና ነው እንግዲህ ደረስኩ ለማለት መጨረሻውን ማየት ሰው ማየት አለበት እና ገና ነን፣ ገና ጉዟችን ላይ ነን። ብዙ ይቀረናል። ብዙ ጓዞች አሉን ገና ማስቀመጥ ያለብን፣ ለሀገር ማስቀመጥ ያለብን ብዙ የምንመዛቸው ነገሮች አሉ እና ገና ነው፣ ገና ነው። ብዙ መስራት አለብን። ምክንያቱም ዝም ብለን ስናስበው አሁን እንግዲህ የመስሪያ እድሜዎቻችን ላይ ነን ያለ ነው እና ይሄ green light ኡ ላይ ነን ያለሁት ብዬ የማስበው እና እንግዲህ ወደፊት አሁን የምናየው generation ወደ 46% ከ15 ዓመት በታች ነው። ለዚህ generation የተሻለች ኢትዮጵያን ማስቀመጥ መቻል አለብን አይደለ? እንግዲህ በጤና ተቋም አሁን ሆስፒታል እንገንባ እያልን ነው። በሌላ ዘርፉ ያለው ሰው ሁሉ፣ በእኔ እድሜ ያለው ሰው ሁሉ ብዙ መስራት አለብን፣ ብዙ ማስቀመጥ መቻል አለብን እና አስተካክለንላቸው መጠበቅ አለብን የተሻለች ኢትዮጵያ የምናፍቅ ከሆነ። እሱን ስናደርግ ነው እንግዲህ ተሳካልን ተሳክቶልናል ብለን ልናስብ የምንችለው። ባይሞላም የሆነ መንገድ መሄድ ከቻለን ማስቀጠል የምንችለው ነገር ካለ እሱ ራሱ በቃ ካየነው ብርሃኑ የሚያስኬድ ነገር ካለ በቃ ጥሩ ነው ማለት እንችላለን እንጂ ገና ብዙ መስራት ይጠበቅብናል ይመስለኛል። አይደል?
እውነት ነው፣ እውነት ነው፣ ገና ነው።
እውነት ነው።
መልካም እንግዲህ ልክ እንደ እስካሁኑ ደግሞ ሶስተኛ ማን ጠየቀ፣ ምን ምን ነገሮች ጠየቁ? እንየው እንግዲህ እኔ አይደለሁም ይኸውልህ የምጠይቀህ እነሱ ናቸው። ሶስተኛ ጠያቂያችንን እንመልከተው።
እሺ።
ሰሌ እንዴት ነህ? በጣም ነው የምወድህ፣ በጣም ነው የማከብርህ። ታውቃለህ እንግዲህ አንዳንድ ጥያቄዎች ልጠይቅህ ተጋብዤ እዚህ ተገኝቻለሁ። በጣም ነው ደስ ያለኝ። ታጫውተን የምፈልገው የሆነ ካሜራው በየ10 ደቂቃው 15 ደቂቃው የሆነ stuck እያደረገ ይሁን እናንተ ደግሞ ሰርታችሁ ከጨርሳችሁ በኋላ እርፍ እንላለን ስትሉ እንደገና ተመልሶ ቀረጻ የገባችሁበት ሁኔታ እና ከፍተኛ እንትን ፈጥሮባችኋል፣ ችግር ፈጥሮባችሁ የተወጣችሁት ፊልም ነው እና እስቲ ስለ እሱ አጫውተን፣ ያ ቦታ እንዴት ይመስል ነበር? ፊልሙ ካለቀ በኋላ ነው የተመለከትነው እና እናንተ crew ዎች ግን እዛ ጋር ግን የነበረውን ነገር እንድትነግረን እንፈልጋለን። ሰሌ የግጥሞች ነገር ነው። ሁሌ እንደጨቀጨኩ ነው። ሰለሞን በጣም ጎበዝ ገጣሚ እንደሆን ካውቃለሁ። የራስህን ፊልም ጽፈህ አዘጋጅተሃል፣ በቅርቡ እንደሚወጣ ማውቃለሁ። እስቲ ስለ ግጥሞች ግን መቼ ነው የምናነባቸው? ከከፈትካቸው የፌስቡክም የኢንስታግራምም ሆነ የዩቲዩብ ቻናሎችህ የተለየ ነገር ምን እንጠብቅ? በበጎ አድራጎት ስራዎችህም ሆኑ በሙያ ስራህ ላይ ምን ልትሰራባቸው አስበሃል? እሱንም ቻናሎችንም ብታስተዋውቀን፣ ለህዝቡስ ምን ታስተላልፋለህ? በስምህ የተለያዩ ነገሮች እየተቆራረጡ እንደሚወጡ፣ በስምህ በበጎ አድራጎት ድርጅት ላይ ትልቅ እንትን እንቅፋት የሚፈጥሩ የራስ ወዳድ የሆኑ ሰዎች፣ የራሳቸውን ጥቅም የሚያግበሰብሱ ሰዎች ብዙ ነገር እንደፈጠሩ እናውቃለንና ህብረተሰቡ ምን አይነት ጥንቃቄ ማድረግ አለበት? አሁንስ በምን አይነት በየትኛው ማህበራዊ ድረገጾች ያንተን official ተጠቅሞ ስራዎችን ማየት ይችላል፣ ማገዝ ይችላል የሚለውን እንድትመልስልኝ እፈልጋለሁ።
የመጀመሪያው እንግዲህ ጥያቄው የናፒ አባይ ወይስ ቬጋስ የሚለውን ፊልም ስትሰሩ ካሜራ በጣም አስቸግሯችሁ በየ10 ደቂቃው እያቆማችሁ ነበር። እስኪ አጫውተን ምን ነበረ ብሎሃል?
ሶስት ማዕዘን ስንሰራ ነው እና ሶስት ማዕዘን የእውነት በጣም ከባድ ነበረ። ብዙ ልፋት ነበረው። አባይ ወይስ ቬጋስ ትልቅ ስራ ነው፣ የእውነት የተለፋበት ስራ ነው። ግን ይሄኛው እሱ የሚለው ሶስት ማዕዘን ነው። ብዙ ተለፍቶበታል፣ ተደክሞበታል። በረሃ ጉዞ ነበረው። እዛ ጉዞ ላይ የእውነት በተለይ ወደ ሰመራ አሸዋው ቦታ ምናምን ስንሰራ ግመሎች እንኳን መቆም አይችሉም ነበር። በየሆነ ሰዓቱ እንዲህ እንዲህ ይላሉ እግራቸውን፣ ለዛ ቦታ የተፈጠሩት ግመሎች እንኳን እና በጣም ስቃይ ነበረ። ቆዳችን ተላልጦ ነበረ። ብዙ ነገራችን ተበላሽቶ ነበር። ካሜራ እንግዲህ professional ካሜራ ነው የሚሰራበት። እሱ ራሱ በየ10 ደቂቃው ይቆም ነበር። በቆመ ሰዓት ስሜት አለ፣ እንደገና ተመልሶ መድገሙ አለ ምናምን በጣም አልፊ ነበር፣ ያለፋ ነበር። የእውነት ባልተመቸው ሁኔታ ላይ እዛ ውስጥ ሰርተን ብዙ ተጠቃሚ አይደለሽም። እንደውም የሆነ ነገርሽን ሰብረሽ ነው የምትመለሽው። አንድ የሆነ በሽታ ይዘሽ ነው የምትመለሽው። የእውነት በዚህ ውስጥ ነው እንግዲህ የሚሰራውና ብዙ ችግር ብዙ ልፋቶች ነበሩትና እዛ ላይ የነበሩትን actor ኦች በትዕግስት ጨርሰው እንግዲህ ፊልሙም የእውነት በደንብ እውቅና እንደ ሀገር አገሪቷ ብዙ እውቅና ባትሰጠውም ሌላ ዓለም ላይ ትልቅ ስም ነበረው። ትልቅ ስም ሶስት ማዕዘን በጣም ትልቅ ነበርና።
እንግዲህ ሰለሞን ገጣሚ እንደሆንክ አውቃለሁ። ግጥሞችን መቼ እንጠብቅ፣ መቼ እናንብብ ብሏል ታትመው ወጥተው።
አዎ፣ ዛሬ ነገ እየተባሉ አንድ ጓደኛዬ እንትን ውስጥ ህንድ ውስጥ እንደዚህ መጽሐፍት ቤት ያላቸው ጓደኞች አሉት። እዛ ይመላለሳል። እንደዚህ ኢንሳይክሎፒዲያ ምናምን መጽሐፎች ይዞ ይመጣል ወደዚህ እና በዛ መሀል የኔንም ይሄን ግጥም መጽሐፍ ለማሳተም ከነሱ ጋር ስራ ጀምሮ እንግዲህ ምን ላይ እንደደረሰ አላውቅም፣ ግን ተጠርዘው ምን ብለው ውዳሴና አምባ ይባላል። አሁን አንደኛው ደግሞ እሱ ከወጣ በኋላ ብዙዎቹ ይቀጥላሉ አሉ። ብዙ ግጥሞች ይሉኛል friend ኦችም ጥሩ ናቸው ቢወጡ ጥሩ ነው ይሉኛል። የሰሯቸው ለነፍሴ ነው፣ ሲነበቡ ግን ለተመልካችስ ቢደርስ እየተባለ እንግዲህ አንደኛው ተጠርዞ ሄዷል። እሱ ጋር ነው፣ አኬ ይባላል ጓደኛዬ። ምን ጋር እንደደረሰ እንግዲህ እሱ ይነግረናል። አንድ ቀን እዚህ ጋር መቀመጡ አይቀርም።
አይቀርም። እንግዲህ በሱ ደግሞ እንገናኛለን መጥተው። መልካም። ሌላኛው ደግሞ እንግዲህ ያነሳው በተለይ የ social media አጠቃቀም ላይ የከፈትካቸው ዩቲዩብ፣ ኢንስታግራም እንዲሁም ደግሞ ሌሎችም አሉ የፌስቡክ ገጾች በተለይ በአንተ ስም ብዙ ይከፈታሉ፣ የተለያዩ ነገር ይተላለፍባቸዋል። እነዚህኞችንም እስኪ በትክክል ንገረን። ምን ስለማስተላለፍ አስበሃል በእነሱ ብለዋል?
አዎ፣ በጣም ከባድ ነው። የሚገርመው ነገር አሁን ለመክፈትም እኔ ተጠቃሚ አልነበርኩም እስከ ዛሬም የእውነት አልነበረኝም የ social media ው ምናምን። አሁንም ያስገደደን ምንድን ነው፣ ይሄ ፋውንዴሽን ከተከፈተ በኋላ እንደውም አላቸው አንዳንዶቹ ወደ 800 900 ሺህ ተከታዮች ምናምን አሏቸው አሉ። የእውነት ነክቼ አላውቅም በህይወቴም። ያስገደድን አሁን ፋውንዴሽኑ ሊረዱ የሚመጡ ሰዎች እየተቸገሩ፣ ለምሳሌ አንዱ ልጅ ምን አደረገ መሰለሽ? ናዝሬት የሚኖር ልጅ ነው። ስሙም ሰለሞን ቦጋለ ይባላል። ምን አደረገ? ሄዶ ባንክ በስሙ account ከፈተ፣ book ኡን ወሰደ። ወሰደና ከዛ ፎቶውን አነሳውና የኔም ፎቶ አድርጎ ፎቶ አንስቶ ይልከዋል አለው ከፍቷል የሆነ ነገር እና ውጭ ሀገር ያሉ ሰዎች account አድርጓል ምናምን እና እርዱልኝ እያለ ይላል። የእውነት አንዲት ሴት እጅግ በጣም ታሳዝነኛለች። እስከዛሬም በጣም ብዙ ሺህ ዶላሮች ነው የወሰደባት።
አስገብታ እዛ።
አዎ፣ ብዙዎቹ ያስገባሉ፣ ለሱ ያስገባሉ። እና በኋላ ሲሉኝ እኔ ፖሊስ ጣቢያ እሄዳለሁ። ፖሊስ ጣቢያ ደግሞ እንትን ያስፈልግለን ይሉኛል። የሰዎቹ ማስረጃ ከዛ ይምጡ ይሉኛል። እና በጣም አስቸጋሪ ሆነብኝ። የእውነት ፋውንዴሽኑ መጠቀም ያለበትን በእነዚህ ህፃናቶች ነው እንግዲህ በእነዚህ ህፃናቶች ህመም ላይ ነው የሚጫወቱት። እውነት እጅግ በጣም ይሄ የኢትዮጵያዊን ባህሪ አይደለም። በእውነት ነው የምነግርሽ። እና ብዙ ተቸገርን፣ በጣም ብዙ። ስለዚህ ይሄ ከሚሆን ለምንድን ነው ለፋውንዴሽኑ እንጠቀመዋለን፣ ግን በአንተ ስም ይውጣ ተባለና አሁን ሙሉ ያለው ኢንስታግራም፣ ቴሌግራም፣ ዩቲዩብ ምናምን ሆኖ አንድ ላይ እንግዲህ ተከፍቷል። አሁን ስራውን ይጀምራል። የምንጠቀመውም ለማህበረሰቡ ነው፣ ከማህበረሰቡ ወደ ማህበረሰቡ ነው። ምክንያቱም ብዙ problem ያለባቸው ሰዎች ልጆች አሉ፣ በጣም ህጻናቶች። እነሱን እንዴት አድርገን ነው ከዛ ደግሞ ይሄ ሆስፒታል አለ። ይሄን ሆስፒታል ለማስገንባት አንዱ ይሄ ዛሬ ይሄኛው ግንኙነት አስፈላጊ ነው፣ ግድ ስለሆነ መከፈት ነበረበት። ተከፍቷል። እንግዲህ አሁን ስራውን ይጀምራል። እስከ ዛሬም ብዙ እናገር ነበረ፣ እባካችሁ የለኝም እያልኩ ነው ባገኘሁት በሚዲያዎችም በምንም በምንም እናገር ነበር የለኝም እያልኩ። አሁን ግን የእውነት ህብረት ለበጎ የሚባል ፋውንዴሽን 7 ዓመቱ ነው። በሱ ውስጥ አሁን ለሚሰራው ሆስፒታል እና ላሉን ለሌሎች አሳውን መስጠትም አለብን እኮ እስከዛው ድረስ ማጥመጃውን እስክንሰጥ ድረስ መተንፈሻ መኖር አለበት፣ ሰዎች መታከም አለባቸውና ለሱም እንዲሆን ይሄ social media ው ተከፍቷል። ሰለሞን ቦጋለ የሚል ነው። እሱን ተጠቀሙ። በሱ ልትረዱን ትችላላችሁ። እኔም የምችላቸውን ነገሮች ሁሉ እዛ ላይ የኔ የሆኑትን በህብረት ለበጎ በኩል መቅረብ ያለባቸውን ጉዳዮችና በግሌ ደግሞ እኔ ለማህበረሰቡ የሚጠቅሙ የምላቸውን ማስተላለፋቸውን ጉዳዮች በዚህ ሰለሞን ቦጋለ በሚባለው social media ሁሉ ነገር ማግኘት ትችላላችሁ ብዬ እላለሁ። እግዚአብሔር ያክብርልኝ።
መልካም፣ በጣም ደስ ይላል። እንግዲህ ደግሞ ወደ መጨረሻው ጥያቄያችን እንሄድ። ምን ምን ነገሮችን አነሳ እንመልከታ።
Hi ጥሌ፣ እንግዲህ ያው በዚህ መልኩ መተናል፣ በኤቢሲ ተገናኝተናል። ሰለሞን ብዙ ጊዜ የሆነ ነገር እኛ ስንነግረው አዲስ ነው የሚሆንበትና ምንድነው ብዙዎቹን ቀድሞ አይሰማቸውም። ከሰማቸው ደግሞ በጣም ትልቅ ትኩረት ሰጥቶ ያንን ነገር እንትን ይላልና ስለ ሀገር ያለው ምናምን እንደዚህ እንደዚህ የሚወጡትን ነገሮች ብዙ አይከታተልም እና እስኪ ስለ social media ያሉትን እውቀቶች ማወቅ እፈልጋለሁ። በጣም ቆንጆ ፊልም ሰርቷል፣ የራስ መንገድ የሚል ፊልም። ይህ ፊልም ጥሌ እንዴት ነው? እንዴት እየሆነ ነው? ማለት የት እየደረሰ ነው? የሆነ እንቅስቃሴ ውስጥ እንዳለ አውቃለሁኝ። እንደው እኛ ጥሌ ስንል እንግዳ የሆንባቸዋል ሰዎች እና የተወሰንን ሰዎች ነን ጥሌ የምንለውና ጥሌ ለምንድን ነው የተባልከው? ይሄንን ስም ማን ያወጣልህ? ምንድን ነው ገጠመኙ? ታሪኩን እስኪ ብትነግረን ደስ ይለናል። ብዙ ሰዎች የሚያውቁት በጣም በጣም አልቃሻ ነው። የሆነ ነገር ሰለሞን ለመሳቅም በጣም ቅርብ ነው፣ ለማሳቅም በጣም ቅርብ ነው እና እንደው ይሄ ሆደ ባሻነት እንደው ኬት ነው የመጣው?
ከመጨረሻው ጥያቄ እንነሳ። ሆደ ቡቡ አልቃሻነት ከየት ነው የመጣው? የእኛም የሁሉም እንግዲህ ተመልካች በተለይ አንተ የምትታወቀው በማልቀስ ነውና ከየት መጣ?
እኔም አላውቀውም፣ የእውነት አላውቀውም። ማለት አንዳንድ ጊዜ እናደዳለሁ፣ በጣም ነው የምናደደው፣ በራሴ አፍራለሁ። ከየት እንደመጣ ሳላውቅ የእውነት የሆነ ነገር እሆናለሁ እና አፍራለሁ፣ በጣም በጣም አፍራለሁ። ግን ሀዘን ብቻ አይደለም፣ ደስ የሚሉ ነገሮችም ስሰማ ነው ቶሎ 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 ያመኛልና አላቅም። እንግዲህ ከየት እንደመጣ አላውቀውም። መገለጫ የመሆኑ መገለጫ የመሆኑ በጣም ያናደኛል።
ተፈጥሮ ነው።
ግን በቃ ምንም ላደርገው አልችልም። ይሄ ነው በቃ።
ሌላኛው ቅጽል ስምህ ጥላሁን ነው። ብዙዎቹም ሲጠሩ ጥሌ እያሉ ነው። ምን ይሆን ምክንያቱ? እንዴት ወጣል? የቤት ስም ነው?
አይ አይደለም፣ አይደለም። እንግዲህ ቲያትር እንደጀመርን ሰሞን ዝም ብለን እንጫወታለን። ከልምምድ በኋላ ዝም ብለን እንዘፍናለን ይመስለኛል። እና እኔ ጥላሁን ዝም ብዬ እላለሁ፣ ድምፃዊ ሆኜ ሳይሆን ብቻ ምናምን፣ ከዛ ጥሌ ጥሌ የተባለ እሱ ነው። በቃ ጥሌ ሆኖ ቀረ ቀረ። እንግዲህ እስካሁን።
ያንጎራጉራልም አሉኝ ብዙዎች ብለውኛል።
አይ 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 አይ።
እንደው ይኸው ተመልካቾችም እየተመለከቱ ነው።
ለማንጎራጎር እንደውም አንቺ ድምፃዊ ሳትሆኚ የእውነት በጣም ነው ድምፅሽ የሚገርመው።
ወደ እኔ ያመጣ አይ ያንጎራጉራል አሉኝ እና ጥላሁንም የተባለበት ምክንያት ያ ነው አለ። እስቲ እንደው ተመልካችም እየተመለከተ ነው። እስኪ አንድ የምትወደው አንጎራጉርልን።
እውነት ጌታ ጌታን አይደለም።
እኛ ከስር እንጋብዛቸዋለን። እሺ፣ የምትወደውስ?
ሞደው ዘፈን ነው። በጣም ሞደው የማከብረው ዘፋኝ ጋሽ ማህሙድ ነው። የጋሽ ማህሙድን ቢጋበዝልኝ ደስ የሚለኝ ስለ ሰላም ሰላም የሚለውን ዘፈን።
እስኪ አንጎራጉሮ።
አልችልም።
አብረን አንጎራጉሮና ወደ ሙዚቃው እንሄዳለን።
አንቺ እሱን አንቺ ጋር።
ሌላው እንግዲህ በተለይ ጽፈህ ያስቀመጥከው ወይም ሰርተህ የተቀመጠው ፊልም አለ፣ የራስ መንገድ።
የራስ መንገድ።
ምን ደረጃ ላይ ነው ያለው? ረጅም ዓመትም እንግዲህ እኔም መረጃው እንዳለኝ ረጅም ጊዜ ወስዷል። ምን ይሆን?
የራስ መንገድ እንግዲህ ብዙ ብዙ የወጣበት ትልቅ ስራ ነው። በጣም ትልቅ ስራ ነው። እንግዲህ አሁን ያለው የሀገሪቷ ገበያም የሚያስኬድ አይደለም። ብዙ ወጥቶበታል። ስለዚህ የምንመልሰው አይደለም። ገንዘቡን የምንመልስበት መንገድ ብቻዬን አይደለሁም። Produce ያደረገው ደግሞ አቶ ሳሙኤል መልካሙ ይባላል። ውጭ ሀገር የሚኖር ጓደኛዬ ነው። Script ኡን ወዶት እኔን አምኖኝ በጣም በትልቁ እንዲሰራ የለም ዓለም አቀፍ በሆነው መልኩ እንዲሰራ ዓለም እንዲሆን ተደርጎ ነው የተሰራው። በጣም ብዙ ነው የወጣበትና አምኖኝ የተሰራ ትልቅ ፊልም ነው። ስለዚህ የተሻለው እንግዲህ እስካሁን አሁን ትንሽ የተቀዛቀዘ አይደለ፣ እሱ እንዴት እናስተካክል የሚለው በዚህ ፊልም የፊልም ኢንዱስትሪውን እና ባለሙያውን እንዴት ማነቃቃት እንችላለን በሚል በትልቁ እየተዘጋጀን ነው። እንግዲህ ከአንድ የቴሌቪዥን ጣቢያ ጋር ሆነን በትልቁ አድርገን ነው ለመክፈት ሩጫ ላይ ነው ያለ ነው። እንግዲህ እግዚአብሔር ይረዳናል። ሲኒማውን ለማነቃቃት የሲኒማውን ማህበረሰብም ከፍ ለማድረግ እየሰራንበት ነው። እግዚአብሔር ይርዳንና በቅርቡ እናየዋለን ብለን እናስባለን።
መልካም። እንደው እዚሁ ፊልም ላይ ስናነሳ ብዙ ጊዜ ፊልሞች ተሰርተው ሲቀመጡ ሀሳብ የመሞት ነገር አለ ይባላል፣ ባለሙያዎችም ይላሉ። ከዚህ አንጻር እንደው ምናልባት ጊዜው አለፈበት ወይ ይሄኛው ሀሳብ ዳብሮ በዚህ አይነት መልኩ ይመጣል ብለን እንጠብቅ?
የሚገርምሽ ዓለም ላይ እኮ አዲስ ነገር የለም አይደለ? የለም እኮ። እንደው የምንሰራበት መንገድ ይለያይ ይሆናል ወይ ገበታው ሊለያይ ይችላል እንጂ ምንም አዲስ ሀሳብ እኮ አይመጣም የእውነት። እና እንደዛም ሆኖ ግን ረጅም ዓመት ቁጭ ብሏል። አሁን ግን በቅርቡ በቃ ይሄ መላቀቅ አለብን ብለን ጨርሰናል። ስለዚህ የሚታይበት ጊዜ ቅርብ ነው። አብረን እናየዋለን።
መልካም። እንግዲህ የሲሳይ መጨረሻ ጥያቄ የነበረው በተለይ ለመረጃዎች ቅርብ አይደለህም፣ የ social media በፍጹም እንደውም ቅድምም ስታነሳልን ነበረ። ምን ይሆን ምክንያቱ ብለሃል?
እኔ የተረዳሁበት መንገድ ወይ አካባቢ ማህበረሰቡም ያለው አካሄድ ልክ ስላልሆነ ልክ አይደለም ብዬ አምናለሁ። ምክንያቱም ለበጎ ነገር የሚጠቀሙበት አሉ social media ን ምናምን፣ ግን አብዛኛውን ስታዩ ልክ አይደለም፣ ልክ አይደለም። ጨለምተኛ ይመስለኛል ማህበረሰቡ እያንዳንዱ ይሄን የሚጠቀም ሁሉ እውነት። ምክንያቱም አንድ የሆነ positive የሆነ ነገር ይጠፋል። ስለዚህ የምር ቆይቼ ነው የምሰማው። እንዲህ እኮ ተፈጠረ ሲሆን ኧረ ተው እንደዚህ ተፈጥሯል ምናምን እና የሆነ ቀን በቃ እንዲህ አሁን ቤቴም ቲቪም ስከፍት የማየው ነገር እውነት ክፉ ነው። እንግዲህ ማስተካከል ከቻል እኛው የኪነ ጥበብ ሰዎች፣ እኛው የመድረክ ሰዎች ነን ማስተካከል ያለብን። ስለዚህ መስራት አለብን ብዬ አምናለሁ። በሱ ላይም እንዴት አድርገው ሰው መጠቀም አለበት፣ ለበጎ ነገር እንዴት መጠቀም አለበት የሚለውን ማሰብ አለብን። እና ደግሞ እንዴት ሰው ያጠፋፋል መሰለሽ፣ ድሮ እኔና friend ኦቼ ተሰብስበን እውነት አንድ መጽሐፍ አግኝተን አንብበን ከዛ እንወያይ ነበረ መጽሐፉ ላይ። ቆይ አንተ አንብበው መጀመሪያ፣ ቆይ አንብበው ተባብለን ከዛ አንብቦ ጨርሶ እንዴት ነው የምንወያየው እሱ ላይ ነበር። ዛሬ እውነቴን ነው የምነግርሽ ሁሉም ተጠፋፍቷል፣ እንደዚህ ብሎ ተጠፋፍቷል።
ተገናኝቶም እዛው ላይ ነው የማውራት እድልም የለም።
እኔ በቃ አትምጡ፣ ቤቴ አትምጡ፣ ምክንያቱም አናወራም እያወራን ስላልሆነ በቃ አትምጡብኝ ይላሉ። ጭራሽ እፈራለሁ እውነት እነሱ ውስጥ ሆኜ በቃ እነሱ ሁሉም ስልኩ ላይ እንደዚህ እንደዚህ ነው አቀርቅረው እኔ እየተጨነቅኩና
ከዛ አንጻር ነው
እሱ ነው። እና የእውነት ለበጎ ብንጠቀመው መልካም እኮ ነው እሱ ላይ ብናገኘው። እኔም እንግዲህ አሁን ይሄ ሲከፈት ከማህበረሰቡ ጋር ስገናኝም የሆነ አስተማሪ የሆኑ ነገሮች እኔ የምማርባቸው ነገሮች ብንጠቀምበት ብናካሄድበት ጥሩ ነው እና እግዚአብሔር እንግዲህ ይርዳን፣ የተሻለውን ይስጠን፣ ደግሞ የተሻለ ባለ እውቀት መሆን ይጠቅመናል ብዬ አስባለሁ እና ብዙ መማሪያ ነገር ስላለው እዛ ላይ ብንማርበት በጣም ደስ ይለኛልና ለዛም ነው እኔ ብዙ ሲጀመርም አላውቀውም። ከዛ በኋላ ደግሞ የምሰማቸው ሰዎች ጋር የሚሆኑትን ነገር ሳይ ጭራሽ እየራኩት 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 መጣው። የእውነት ተጠቃሚ አይደለሁም ነበር።
እስኪ ልጆችህን አስተዋውቀን፣ እነማን ይባላሉ?
ልጆቼ ማራማዊት ሰለሞን፣ መህሊ ሰለሞን፣ ህሊና ሰለሞን ይባላሉ። በጣም በጣም ነው የምወዳችሁ፣ እጅግ በጣም ነው።
ስንት ስንት ዓመት ናቸው?
21፣ 13፣ 11።
አድርሰሃል።
አዋ በጣም በጣም።
መልካም፣ ደስ ይላል። እንግዲህ ጥያቄዎቹን ጨርሰናል። የኔንም እንዲሁም ደግሞ ጓደኞች፣ ቤተሰቦች የጠየቁም እነዚህን ይመስሉ ነበሩ ጥያቄዎቹ። በመጨረሻ ግን ስላንተ ምን አሉ? ምን ምን ነገር እንድታስተካክል ምክር ሰጡ? እንዲሁም ደግሞ ሰለሞን ማን ነው የሚለውን እንዴት ገለጹት የሚለውን የመጨረሻ አስተያየታቸውን እንስማ።
ደስ ይለኛል።
መልካም።
እኛ ቲያትር ነው እንግዲህ ያገናኘን፣ ቲያትር ነው። ስንሄድ እነሱ ተሰባስበው ይሰሩ ነበርና መጀመሪያ እንደውም ያናገረኝ ሰለሞን ነበረው። እያልን እያልን በሂደት ነው ነገሮች እያደጉ እያደጉ ጓደኝነታችን ራሱን ተፈጥሯችን መሰለኝ እየተሳሳበ እየተሳሳበ እንግዲህ እስከ ወንድማማች እስከ መሆን ድረስ ያደረሰን በሂደት ነው።
ግን እንዳልኩሽ የቲያትር ልጆች ነን።
ሰሌ መልካም ወንድም ነው፣ አሳቢ ነው፣ ትሁት ነው፣ ጨዋ ነው። ስታወሪ እንኳን በመካከል ያለቅሳል። አምቦን ነገር ካወራን እንባው ይቀድመዋል። በእንባው መሰለኝ የሚያወጣው ነገር እንደዛ ነገር ነው።
ረጅም ጊዜ ነው እንግዲህ እነ ሰለሞን ቡድን ወደ 80ዎቹ መጨረሻ 90ዎቹ አካባቢ ላይ የተቋቋመው የቢኒያም ወርቁ እና የሰለሞን ቦጋለ ያቋቋሙት የቲያትር ክበብ ቄራ አካባቢ ይንቀሳቀስ ነበር። እንደምታውቂው የእኛ ቡድን ደግሞ ጊዮርጊስ አካባቢ ይንቀሳቀስ ነበር። የቲያትር ክበባት ነው በዛን ጊዜ ከፍተኛ እንቅስቃሴ ያደርግ የነበረው። ስለዚህ በዛን ጊዜ ነው የማውቀው። በተለያዩ አጋጣሚዎች እንግዲህ አብረን ብዙ ስራዎች ለመስራት ታድለናል። በአሁኑ ሰዓት ደግሞ የሰለሞን ቦጋለ ፕሮዳክሽን ምክትል ስራ አስኪያጅ ሆኜ እሰራለሁኝ። ከ25 ዓመት በላይ በጓደኝነትም በተለያዩ የስራ አጋጣሚዎችም አብረን ያለ ነው ማለት ነው።
ከሰለሞን ጋር የተዋወቅነው ያው ቲያትር ልንሰራ አዳራሽ ውስጥ ነው የተገናኘነው። ግን ያው እንደዚህ በደንብ መግባባቱ ነፍሳችን ሲግባባ አልተለያየንም እስከዛሬ እንጂ የተገናኘንበት አዳራሽ ውስጥ ነው። 90 አካባቢ እኔ ሌላ group ውስጥ ነበርኩ፣ እነሱ ሌላ group ውስጥ ነበር። እንደዚህ ስንሰራ እንገናኝ ነበረ። ከ94 በኋላ ግን አንድ ላይ መስራት ጀመርን። ከዛ ጊዜ ጀምሮ አልተለያየንም።
በጣም ምሳሌ የሚሆን ባለሙያ ነው። ከጥናት ጀምሮ የተመደበበትን ስራ ሲሰራ በጣም አርአያነት ያለው፣ ሁሌም ቢሆን እሱን ተመልከቱት ነው የምንባለው። ከሁሉም ቀድሞ ነው። በጣም በቃ ጭንቅላቱ ስለሌላ ነገር ማሰብ አይችልም። Cast ከተደረገ ጀምሮ እና እሱ ቀድሞ ሲሄድ ሌሎቻችንም አንዛ እንትን አንልም፣ ትኩረት እንድንሰጥ እንሆናለን። ያስደነግጠናል። አጥንቶ ተዘጋጅቶ መጥቶ rehearse ላይ ምናምን ሌላውን ተመልካች ሲያደርግ ያስደነግጠናል እና በጣም አርአያ የሚሆን ነው። እና በነገራችን ላይ ሰለሞን ተዋናይ ብቻ አይደለም፣ ዳይሬክተርም ነው፣ ደራሲም ነው። የፊልም ድርሰቶች አሉት፣ ገጣሚም ነው። አሁን ደግሞ ወደ ማስታወቂያው እየገባ ነው ያለው በብዛት።
ጎበዝ ነው። ሆኖ መጫወት ይችላል። መስሎ ሳይሆን ሆኖ። አንድ ፊልም ውስጥ ደግሞ መስለሽና ሆነሽ ልዩነት አለ አለው። ብዙ ጊዜ ሲያጠና ማየዋለሁ። እንደውም አያናግርም። እንትን ውስጥ ከገባ ማናገር አይችልም ማንንም፣ ዝም ይልና በዛኛው character ውስጥ ይዋጣል።
በጣም ጎበዝ ጸሐፊ ነው። ጎበዝ አዘጋጅ ነው። አብረሽ ስትጫወች ራሱን የቻለ library ነው። በጣም ነው የሚያነበው ሰለሞን፣ በጣም ነው የሚያነበው። ሰዎችን ይሰማል። የማዳመጥ ችሎታው በጣም ከፍተኛ ነው። ስለምንም ነገር ስታማክሪው ሙሉ ሆኖ የሚነግርሽ ባለሙያ ነው። በጣም ጎበዝ ገጣሚ ነው። እጅግ በጣም ጎበዝ ገጣሚ ነው። እኔ በቁጥር ከምጠቅሳቸው ገጣሚዎች አንዱ ለእኔ ሰለሞን ቦጋለ ነው። አንዲት ነገር አንዲት ቅጽበትን ህይወቱ ላይ ስታጋጥመው በግጥም ሲገልጻት wow ነው የሚያስብልሽ።
ሰለሞን በጣም አንባቢ ነው። በጣም አዋቂ ነው። General knowledge ኡ በጣም ይገርማል። ስለምንም ነገር አጠቃላይ እውቀቱ በጣም ይገርማል። እንኳን ለሱ ስራ የራሱን ስራ ተሰጥቶት አይደለም፣ የሰው ስራ ላይ ገብቶ እኛን የሚረዳን እርዳታ አለ። አንዳንድ ጽሁፎች እኛ ስንጽፍ የሚሰጠን comment፣ የሚያይበት መንገድ የተለየ ነው እና ለስራ በቃ ማለት ራሱን በደንብ ሰጥቶ ነው የሚሰራው።
በጣም ሰለሞን ሰው አክባሪ ነው። በጣም ትሁት ነው። የመጨረሻ ትሁት ነው እና እንደዛ ትሁት የመሆኑን ያህል ግን አንዳንድ ጊዜ ስራ ላይ በተለይ ከስራ ጋር በተገናኘ ሲናደድ ሲቆጣ ማንም የሚመልሰው የለም። በጣም ያስፈራል እና በጣም ይቆጣል። ሲቆጣ
የምንቀራረበውም ከኔ ጋር ነው። ጥብቅ still የጥብቅ ነገር ያለን ከኔ ጋር ነው። ያው በአካል ባንገናኝ በስልክ እንገናኛለን። ያለንን share እናደርጋለን። አሁንም ስንት አለ ስንት አለሽ፣ ሀብታም ነሽ ሀብታም ነው የተባብለን ተካፍለን እንለያያለን።
እኛ የምናውቀው አሁን ፊት ለፊት በሚዲያ የሚገለጸውን ህጻናትን ሲያሳክም የኩላሊቱን በህመምተኞችን ለማሳከም ደፋ ቀና ሲል ያለውንና ድርጅቱን ነው የምናውቀው። Personal ህይወቱ ላይ ኪሱ ላይ ግን ገንዘብ አይቀመጥም። ሰለሞን መኪና ባቆሙበት ቦታ ላይ ሰው ይከበዋል፣ የኔ ቢጤዎች ይከቡታል። በሄደበት ጉራንጉር በገባንበት ቦታ ሁሉ ሰለሞን በቃ በጣም ደግነቱ ህዝብ ውስጥ ስለገባ ያለውን ችግሩን ይዞ ነው እሱ ጋር የሚቀርበውና የሰውን ሁሉ ችግር ተሸክሞ የሚንቀሳቀስ ሰው ቢኖር ሰለሞን ቦጋለ ነው ማለት እችላለሁኝ። እሱም አንድ ቀን አይሰለቸውም። እኔ በጣም የሚገርምሽ ነገር ኪሱ 3-4 ሺህ ብር ይዞ የምሳ ሰዓት ላይ ምንም ብር ላይኖረው ይችላል ሰለሞን እና ያስደነግጥሻል። በቃ
ሰለሞን በጎ አድራጎቶቹ ላይ ያው ሀሳቦቹ ናቸው ተጨማሪ ሆኖ ከዛ መኪና ሰጣለሁ የሚል ውሳኔ ወስኗል። ማለት ዝም ብሎ ያስደነግጥሻል። ያችን መኪና እንዴት እንዳገዛት እንዴት እንዳገኛት ብዙ ሰርቶ ለፍቶ ያገኘው መኪና ነው።
ቤተሰቡ በጠቅላላ እናቱ፣ አባቱ፣ እህቶቹ አሁን ለእኔም ልክ እንደ እናትና እንደ እህቶቼ ናቸው። እህቶቹም እናትና አባቱም እንደዛው እሱ በሚጠራቸው ስም ነው የምጠራቸው እና ሁሉም ሰው ቤቱ ነው እነሱ ቤት። የሆነ ሰው ከፍቶት ቢመጣ ገብቶ በቃ እዛ ተቀላቅሎ መኖር ይችላል። የራበው ገብቶ የሚበላበት፣ የከፋው የሚጠለልበት ነው። በጣም ሰው አፍቃሪ ናቸው ቤተሰቦቹ በጠቅላላ።
ሌላው በበጎ አድራጎቱ ድርጅትም እንግዲህ በርካታ ስራ እየሰራ ነው። እንደ ተቋም እየተገነባ ያለው ነገር አሁን መሬት ተረክቦ ወደ ግንባታ ሊጀመር እንግዲህ ቀናቶች ነው የቀሩት። ስለዚህ በሱ ሰብሰብ ያለ ነገር መሰራት እስከሚጀምር ድረስ ግን እንዲሁ እንደባከነ ከሁሉም ጋር እንደሆነ ለሁሉም አይዟችሁ አለሁ እንዳለ ህይወቱን እየኖረ ያለ ሰው ቢኖር ሰለሞን ቦጋለ ነውና ዛሬም ነገም ደከመኝ የለም ሰለሞን ጋር በቃ ይበልጥ መስራት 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 እና ለሰዎች መድረስ፣ ለቅርብ ጓደኞቹ፣ ለአካባቢው፣ ለሰፈሩ ልጆች፣ ለአብሮ አደጎቹ፣ ለሙያ ባልደረቦቹ፣ ለእንደኛ አይነት አጠገቡ ኖረን አብረነው ስራ ለምንሰራ ሁሉ እጅግ በጣም መከታ፣ መምህራችን፣ ታላቅ ወንድማችን፣ እንዴት ብዬ ልግለጽ እንግዲህ ሁሉ ነገር ነውና ብዙ ነው ሰለሞን።
ትህትናው እኔ እንዴት መቼ የቱ ጋር እንደመጣ አላውቅም። እኔ ሳውቀው ጀምሮ ነው፣ ከድሮም ጀምሮ ነው። በጣም እጅግ ሲበዛ ትሁት ነው። ትንሽ ይበዛል፣ በጣም ይበዛል። በተለይ public ላይ ከሆንሽ አንድ አረፍተ ነገር መጨረስ አትችይም። ሁሉም ሰው ሰላም ሲለው ብድግ ብሎ ተነስቶ ነው። ለሁሉም ሰው ትኩረት ሰጥቶ ነው። በጣም ትሁት ነው። በዚህ በኩል ለእኛም እንደ መካሪያችን ነው።
ይህችን ነገር እንዲያሻሽለው እፈልጋለሁ የምለው ለሁሉም ሰው መድረስ አይቻልም። የእውነት እግዚአብሔር ነው ትልቅ አምላክ የፈጠረው፣ ለፈጠረው ሁሉ መልስ የሚሰጠው እግዚአብሔር ነው። እግዚአብሔር ነው ለሁሉም መልስ ያለው። አንድ ግለሰብ ለሁሉም ነገር ሆናለሁ ማለት አይቻልም። በቀን 30 40 ብሶት እየሰማህ ራስህን እባክህ አትጉዳብን፣ ይህን ነገር አስተካክል፣ የቻልከውን እርዳ፣ የቻልከውን አድርግ። በተረፈ ግን በቃ አንተን እንድናጣ አንፈልግም። የኢትዮጵያ ሕዝብ ይፈልግሃል። ኢትዮጵያ የምትባል ሀገር ትፈልግሃለች። ደግነትም ጥሩ ሆኖ እያለ ግን ከአቅም በላይ ስትጨነቅ አንተን እናጣለን፣ አንተ በሽታ ውስጥ ትገባለህ እና ይህን ነገር እንዲያስተካክል እፈልጋለሁ።
ሁሉ ነገራችን ስልካችን ላይ ነው ያለው እና ይቺ ነገር ብዙ ነገር የምታሳጣው ይመስለኛል። ብዙ ማለት ሰው መታመምም አለ መደሰትም አለ። ለምንም ነገር ይደውልልሻል። ይሄንን ነገር እንትን ካላልሽ አሁን አንዳንዴ ከኛ ነው የሚሰማው፣ እከሌ እኮ እንደዚህ ሆነ ምናምን ሲባል አይ ሰለሞን ስልክ አላነሳልኝም እንደዚህ እንደዚህ፣ ከዚያ ያዝናል፣ ጉዳይ ውስጥ ራሱን ያስገባል። እና እነዚህ እነዚህ ነገሮች ቢስተካከሉ የሚል።
ትንሽ ስልክ ያለማንሳት ከጓደኞቹም ጋር ጭምር አቀያይሞት ያውቃል፣ እንትን ያደርጋል እና አለመግባባት ሲኖር ተገናኝቶ መናገር ነው እንጂ ስልክ አለማንሳት ልክ አይመጣም። በተለይ የሚያቀርብ የወዳጆችን ስልክ፣ የስራ ስልኮች።
አንቺም ስትኖሪ ነው ሌላው ራይሽ run እያደረገ የሚቀጥለው። ለራሱ ጊዜ ቢሰጥ፣ ለራሱ ቢኖር፣ ማስቀመጥ ያለበትን ቢያስቀምጥ፣ ባያባክን ደስ ይለኛል።
ለገጣፎ አስተዳደር የተሰጠው መሬት አለ። ለዚህ ለበጎ አድራጎቱ እሱ ህልሙ ተሳክቶለት ይሄ ሆስፒታል ተገንብቶ እንዲያይ እፈልጋለሁኝ፣ እንዲሳካለት እፈልጋለሁ። ሰሌ እስከ ዛሬ ላደረገው ሙያዊም ሆነ የበጎ ስራዎች ይሄ ነገር ጥጉ እንዲደርስለት ምኞቴ ነው። ሁላችንም እንድናገዘው ደግሞ መልእክቴ ነው።
ኖረን በህይወት መድረክ ላይ አብረን የምንሰራበት ትልልቅ play ዎችን of course እንሰራለን። አሁንም እየሰራን ያለ ነው። ግን ደግሞ የእርጅናን ጸጋ ተላብሰን ደግሞ እድሜና ጤና ሰጥቶት የሚመኘው እንዲሳካለት የዚህ ሆስፒታል ግንባታ ነገር እግዚአብሔር ፈቅዶ አገራችንንም ሰላም አድርጎልን ይሄ ሆስፒታል ቢገነባ የሁላችንም ህልም ነው። የእሱ ህልም የእኛም ህልም ሆኗል እና ይህንን ነው የምለው። እግዚአብሔር ያሳካው ነው።
መንግስት አምኖ መሬት ሰጥቶታል። ህዝብም አምኖ ደግሞ ብር ሰጥቶታል። ሶስቱም ነው የተቀናጁበት። አሁን ሰለሞን ምንድነው እርጉዝ ነው ማለት ነው። ያንን ጽንሱን ወልዶ ማየት እፈልጋለሁ። በእርግጥ ፈልግ
ትልልቅ ሀሳቦቹ እንዲሳኩ፣ እድሜ ጤና እንዲሰጠው፣ የእውነት ጤናው በቃ ይሄ ፍቅር ይሄ ክብር እንዳለ እንዲዘልቅ ነው የምመኘው። ብዙ script ኦች አሉት፣ የፊልም script ኦች፣ ግጥሞች አሉት፣ short story ዎች አሉት። እንደው እነዚህ ነገሮች ተሳክተው እድሜ ሰጥቶት ያሳበው ተሳክቶ ሆስፒታሉ ተገንብቶ ብናይ ለሁላችንም የሚያረካ ነው እና ይህንን ነው የምመኘው።
ሰልዬ በጣም ነው የማከብርህ፣ በጣም ነው የምወድህ። እኔ ምንም ቃላት የለኝም። እግዚአብሔር ረጅም እድሜና ጤና ይስጥህ። ያሰብከው ሁሉ ነገር እንዲሳካልህ ምኞቴ ነው። ነመስቴ።
ጥሌ እወድሃለሁ።
ጥሌ እወድሃለሁ፣ አከብርሃለሁ። እግዚአብሔር ጸጋውን ያብዛልህ። እወድሃለሁ ወንድሜ።
እግዚአብሔር ብዙ እድሜና ጤና ይስጥህ፣ ያሳካልህ። እወድሃለሁ። ዘመንህና ጊዜ የተባረከ ይሁንልህ።
ለዚሁ ነው የጠራችሁኝ። ከባድ ነው፣
ይረብሻል አይደል?
አሪፍ ነው። እግዚአብሔር ይስጣችሁ። መተንፈሻ ቦታ አጥቼ ነበር። እሱ መጥቶ ነበር። በቃ thank you። መልካም
አይዞህ።
እውነት ነው እንግዲህ እንዳሉት አዎ፣ አይ ልክ ነው።
እንዴት አገኘኸው ፕሮግራማችን?
ብዙ ጥሩ፣ በጣም ጥሩ ነው። በጣም ጥሩ ነው። ከወዳጅ ጋር እንዲህ ማገናኘት ቀላል አይደለም። ዛሬ ላይ ያጣ ነው የእውነት መነጋገር ነው። ፍቅርን እወድሃለሁ ማለት ዛሬ እኮ ከባድ ሆኗል። እወድሻለሁ ማለት ከባድ ሆኗል እና የጅል ቋንቋ ሆኗል። እወድሃለሁ እወድሻለሁ ማለት የእውነት የጅል ቋንቋ ሆኗል እና ማለት አለብን፣ መባባል መቻል አለብን። እግዚአብሔር ይርዳንና ደግሞ ይህን ሆስፒታል ሁላችንም ተባብረን እናት፣ አባት፣ እህት፣ ወንድም፣ ጓደኛ ጠቅላላ ተሰብስበን በተለይ በእኔ እድሜ ያለን ሰዎች አሻራችንን እናቁም ነው የምለው። ለሁላችንም ነው ይሄ ሆስፒታልና ለሚቀጥለው generation የተሻለ ነገር መስራት የምንጀምርበት አንዱ ይሄ ሆስፒታል ይመስለኛል። የሁላችንም ትብብር ጠይቃለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ።
እናመሰግናለን። ሶል እንግዲህ ጥሪያችን አክብረህ እዚህ ስቱዲዮ ተገኝተህ ይህን የመሰለ ቆይታ እንድናረግ እድሉን ጊዜውን ስለሰጠን በተመልካቾችም በራሴም ስም ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ። ድምፅሽን ግን ተጠቀሚበት።
እጠቀማለሁ። እንግዲህ ተመልካቾቻችን ስትከታተሉት እንደቆያችሁት የዛሬው በእኛ ፋንታ ዝግጅታችን ይህን ይመስል ነበረ። ከአርቲስት ሰለሞን ቦጋለ ጋር ያደረግነው ቆይታን እንደወደዳችሁት ብዙም ደግሞ ቁም ነገሮችን ትምህርቶችንም እንዳገኛችሁ ተስፋ እናደርጋለን። ፕሮግራሙን በማሰናዳት ወደ እናንተ ሳደርስ የቆየሁት ትዝብት አሰፋ ከመላው ስቱዲዮ ባለሙያዎቻችን ጋር በጋራ በመሆን ነበር። ሳምንት እንግዲህ ደግሞ በተለየ ዝግጅት እንጠብቃችኋለን። ሳምንቱ የተባረከ ይሁንላችሁ እያልኩ ዝግጅታችንን በዚሁ አበቃለሁ። መልካም ሳምንት።